ሙሉ ቤተሰቦቹን ተሰነባብቶ ደህና ሁኑልኝ ብሎ እንደ ማንኛውም ሰው ሰርቶ ለመለወጥ፣ ቤተሰቦቹን ለመለወጥ፣ ራሱን ለመለወጥ ጉዞ ወደ ስደት አየር መንገድ ቦሌ ሲደርስ ምን ገጠመው? በጣም የሚያሳዝን ነገር ነው የተፈጠረው። ሙሉን እስከ መጨረሻው ድረስ አድምጡ። Like ማድረጋችሁን በጭራሽ እንዳትረሱ፣ ለሁሉም እንዲደርስ። ሰላም ሰላም፣ እንዴት ናችሁ? የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን፣ እናንተም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ እንግዲህ እጅግ ወሳኝ የሆነ መረጃ ነው ወደ እናንተ ይዤላችሁ የመጣሁት ማለት ነው። ሁላችሁም ጥንቃቄ እንድታደርጉ፣ በተለይ በአሁን ሰዓት እየተሰማ ያለው ነገር ሁሉም ነገር እጅግ በጣም የሚያሳዝን ነው፣ ሀገራችን ላይ ያለው ነገር በአጠቃላይ ማለት ነው። ይሄ ወንድማችን እንግዲህ ሙሉ ቤተሰቦቹን ተሰናብቶ በደንብ ድምቅ ያለ ሽኝት ተደርጎለት አየር መንገድ ከገባ በኋላ የገጠመው ነገር እጅግ በጣም ነው የሚያሳዝነው። ሁሉም እንግዲህ ሰላም ግባ፣ ደርሰህ ደውልልን ብለው ቢሸኙትም አልተሳካም ማለት ነው። እዚያው አየር መንገድ ሆኖ ነው መልሶ የደወለው ማለት ነው። ምንድን ነው የተፈጠረው? እውነት በጣም ነው ልብ የሚሰብረው። ሀገራችን ላይ አሁን ልክ ያጣ ከልክ በላይ የሆነ ሌብነት ነው ሀገራችን ላይ እየተንሰራፋ፣ ሁላችንም የምናውቀው ነገር ነው። እና ይህ ልጅ እንግዲህ ሁሉን ቤተሰቦቹም እናቱም አለች፣ ሁሉም ቤተሰቦቹም እንግዲህ ቪዲዮ ላይ ታይተዋል። ቻው ተሰናብቶ እነሱን ወደ ዱባይ ጉዞ በሚያደርግበት ሰዓት አየር መንገድ ውስጥ እንግዲህ ሁሉንም ተሰናብቶ ውስጥ ከገባ በኋላ ተርሚናል ውስጥ እንግዲህ የገጠመው ነገር ምንድን ነው? 450,000 ብር የወጣበት ቪዛ ወይንም ትኬት ትክክለኛ ትኬት ሳይሆን forged መሆኑ ተሰምቷል ማለት ነው። Forged መሆኑን ነው የነገሩት። እንግዲህ ከዚያ ተርሚናል ውስጥ ሲደርስ ከውስጥ ተመልሷል ማለት ነው። ቤተሰቦቹ እንግዲህ ሂድ በቃ ቻው ደህና ሁንልን ደርሰህ ደውልልን ብለውት እሱም ውስጥ ከገባ በኋላ ቤተሰቦቹ ተሰናብተውት ሄደዋል። እንግዲህ ተመልሶ የእውነት በጣም ነው የሚያሳዝነው አገራችን ላይ እየተካሄደ ያለው ነገር። በጣም ይሄ ነገር አሁን ላይ በጣም እየተስፋፋ እንደ normal ነገር ሆኗል። ሀገራችን ላይ የትኛውም ኤጀንሲም በሉት እንደዚሁም ደግሞ ደላላም ብትሉ አብዛኛው ሰው የራሱን ጥቅም ብቻ ነው እንጂ የሌላውን ሰውን ጥቅም አያይም ማለት ነው። በተለይ በዚህ ዘመን ሁሉም ነገር ከፍቷል። ጭራሽ ብለው ብለው እንደዚህ ጭካኔ፣ በፊት እንኳን የዚህን ያህል ጭካኔ ያለ ብዬ አላስብም። ይኖራል አይኖርም አላቅም። የድሮ ሰው በጣም ደግ ነው። የአሁኖቹ እኮ ምህረት የሚባል ነገር የላቸውም። ይሄ ልጅ እኮ ያንን ገንዘብ ከየት ከየት ቆፍሮ እንዳመጣው ፈጣሪ ይወቀው። መቼም 400,000 ብር እንዲህ የሀብታም ልጅ ካልሆናችሁ በስተቀረ እንደ እኔ ብጤ ከእጅ ወደ አፍ ተጎርሶ የሚበላበት ቤት አይኖርም። 450,000 ብርና ተበድሮ ተለቅተው ያላቸውን የላላቸውን ሸጠው ነው ይህን አሁን ሰርቼ ከፍላለሁ ብሎ ሁሉን ነገር ጨርሶ ሊሄድ ነው በቃ ተመስገን ሲል ቦሌ ላይ ስትደርሱ እንግዲህ ይሄ ነገር ትክክለኛ አይደለም ተመለሱ ስትባሉ ያለውን ስሜት እንደዚሁ መሳል አይከብድም። እና ቤተሰቦች ሁላችሁም ጥንቃቄ አድርጉ። እልካለው ያለው ሁሉ ሊልክ አይደለም ማለት ነው። በዚህ ልጅ ላይ የደረሰ በማንም አይድረስ። እርግጥ ነው ከዚህ በፊት ብዙ ታሪኮችን ሰምተናል። ምህረት እንግዲህ የደረሰባትን ነገር ከጅማ ድረስ እየተመላለሰች process አድርጋ በስተመጨረሻ የሷም ታሪክ ተመሳሳይ ነው ከዚህ ልጅ ጋር ማለት ነው። ያው የእሷ ጊዜ በድሮ ጊዜ ነበር፣ ይሄን ያህል ብር አላወጣችበትም። ይሄ ልጅ ግን በዚህ ዘመን ይሄን ያህል ብር ቆፍሮ አውጥቶ እንደዚህ መደረጉ እጅግ በጣም አገራችን ላይ ያለው ነገር ወዴት እየሄደች ነው ሀገራችን የሚለው ነገር በጣም የሚያሳዝነው። ሰው በዚህ ልክ እንዴት ነው ጨካኝ የሆነው? እንዴት ነው ርኅራሄ ያጣው? አሁን ይህ ልጅ የሆነ ነገር ቢያደርግ በራሱ ላይ ቤተሰቦቹ ያዝናሉ፣ ይጎዳሉ። ብዙ ሰው ነው የሚጎዳው። እነኚህ ሰዎች ግን ይህን ነገር አላሰቡ። ምን ቸገራቸው? የራሱ ጉዳይ ገደል ይግባ ብለው ነው እንደዚህ ያደረጉት። ገብቷቸዋል። ምንም አይነት ርኅራሄ ሳያደርጉለት ይህን ሁሉ ብር ቅርጥፍ አድርገው በልተው ስልክ አይሰራ ምን አይል። ከዚያ ቦሌ ላይ ሲደወልላቸው ምንም ነገር ወፍ የለም። ይህን የገጠመውና ምህረትም የደረሰባት ነገር ተመሳሳይ ነበር። እሷ ታሪኳን እንግዲህ ተናግራለች social media ላይ ቀርባ። በጣም በጣም በዚያን ጊዜ የነበረውን ስሜት ብሩ ራሱ ከየት ከየት አምጥቼ እንደዚህ process አድርጌ ልሄድ ነው በቃ ተመስገን ብዬ ልሄድ ስል በስተመጨረሻ ግን ትክክለኛ ትኬት አይደለም forged ነው ብለው መለሱኝ። እንግዲህ እሷ ኩዌት ሄዳ ኩዌት ላይ ለአንድ አመት ያክል ሰርታ ከዛ ነው deport የተደረገችው እንደገና ማለት ነው። እዚህ አበሻ ነበረች ቀድማት የሰራች አበሻ፣ እሷ ስላልወደደቻት ክፉ ነገር በማድረግ በእሷ ላይ ለእሷ ለቤተሰቡ ሁሉ የተሰራውን ዶሮ ለአንቺ ነው የተሰራው ብላ ብይ ከዚያ መቼም አርስቱ ብቻዋን አንጨርሰውም። እንደሚነካከስ ነካክሼ ነካክሼ ወይ አልበላሁት እንደዚህ አድርጌ ተውኩት። እነሱ ሲመጡ እንዴት እንደሚያዩኝ የሚናገሩት ነገር ብዙ ነው። እኔ ግን በዚያን ጊዜ ቋንቋ ለማወቄ ጠቀመኝ። እየመረቁኝ እንደዚሁም ደግሞ እንኳን ደህና መጣሽ እያሉ እኔ መሰለኝ ያለችው ምህረት እንግዲህ የገጠማት ነገር በጣም የሚያሳዝን ነገር ነው።
አሁን ላይ እንደዚህ የሚደረጉ ሰዎች በጣም ብዙ እንደሆኑ እናውቃለን። ነገር ግን አብዛኞቹ ወደ social media አይወጡም። በራስ በራሳቸው ይዘው እንግዲህ ካናዳ ለመሄድ 2 ዓመት process ያደረገው የባህር ዳሩ ልጅ እንኳ ራሴን ለማጥፋት ክሎሮክስ ራሱ ጠጥቼ ምናምን ነገር ጓደኛዬ ደርሶ ሆስፒታል በሶስተኛ ቀኔ ነው ራሴን ያወቅኩት የነቃሁት ብሎ ነው የተናገረው። በዚያን ጊዜ 500,000 ብር ሊያገባ የነበረ ሰውዬ process ኤ በቃ ደርሶልኛል ልትሄድ ነው ካናዳ ና ምናምን ብለውት ጋብቻውንም ሰርዞ ሁሉንም ነገር ትቶ አዲስ አበባ ሲመጣ አድራሻ የለ፣ ቢሮ የለ፣ ስልካቸው አይሰራም። ምን ከየት ያምጣው? ይሄ ሁሉ ነገር ድራማ መሆኑን ሲያውቅ ራሱን ለማጥፋት ጓደኛው ጋር ነበር ያደረው። በረኪና ገዝቼ ጠጥቼ ምናምን ነገር ከጠጣው እንደውም ብዙ ደቂቃ ስላልቆየው ነው እንጂ ቆይቼ ቢሆን ኖሮ ሕይወቴም አይተርፍም ነበር ሲል ነው የተናገረው። ይህ ሁሉ ነገር ግን እነኛ ደላሎች ለእሱ አላሰቡ። ምን ቸገራቸው? እነሱ ብራቸውን ብቻ ይዘው ሄዱ ማለት ነው። እና ሁሉንም ሰው አትመኑ፣ ተጠንቀቁ። አሁን ጊዜው በጣም ከፍቷል። አበሻ ላበሻ የትም ቦታ ተጨካክኗል። እውነት ለመናገር የትም ቦታ በሳውዲ ምን እየተካሄደ እንደሆነ እያወቅን ነው። በተለይ በዚህ ዘመን አሁን ደግሞ በጣም ከፍቷል። አንዳችን ለአንዳችን እርስ በርስ መፈራራት፣ እርስ በርስ መጨካከን ላይ ነው ያለ ነው። ሁላችንም እርስ በርስ ቂም ተያይዘናል። ይሄ እውነት ነው። በቃ በዘረኝነት ብትሉ በምን ብትሉ ሰው ለሰው እርስ በርሱ አሁን እንዴት እንደሚተያይ የድሮ አይደለም። ድሮ አበሻ ስናይ በቃ በጣም ደስ ይላል። ከሰማይ ጠብ ያለ እስከሚመስለን ድረስ ብርቅ ነበረ። አሁን ግን አበሻ ስናይ ገና እንዳየነው ምንድነሽ፣ ምንድነው ቋንቋሽ፣ የት ሀገር ነሽ ምናምን የሚል ጥያቄ ነው። አብዛኛውን ጊዜ እንደዚህ ነው የሚገጥመኝ። እኔ ሀዲቃ እንኳን ስሄድ ሳገኛቸው የት ሀገር ነሽ፣ ከየት ነው የመጣሽው ምናምን ነው ቅድሚያ ጥያቄያቸው። ድሮ እኮ ኢትዮጵያዊት ነሽ ወይ ነበር ቅድሚያ ጥያቄያችን ማለት ነው። አሁን ግን ተቀይሯል እና ሰው ለሰው ተጨካክኗል። ያለው ነገር ያሳዝናል። በጥቂት ክፉ ሰዎች ሁላችንም ጭንቅላታችን ተመርዟል እና ሰውን አትመኑ ነው የምላችሁ። በእውነት ሰውን አትመኑ። እዚህ ሆነን ራሱ ብር ላኩ የምንላቸው በ social media የምናውቃቸው በተለያየ ቦታ የምናውቃቸው ሰዎች ስንቱ ነው ብሩን የተበላ፣ ስንቱ ብሩን አጣ፣ ስንቱ ብሩን እያጠራቀመ እየሰጠ ከዚያም በኋላ አላቅሽም የተባላል። Record ቢኖራችሁ ምን ቢኖራችሁ ጥቅሙ ምንድን ነው? ምንም ጥቅም የለውም። እንደው ፈጣሪ እንደው ብሎ ብራችሁ ካልተመለሰ በ record እኔ እዚሁ ዱባይ ላይ የማውቃት ልጅ ህጋዊ ነች። ከቤቷ 8500 ብር ሰጥተው record አለ። ልጁም እንደዚሁ ህጋዊ ነው፣ ሹፍርና ነው የሚሰራው። ምንድን ነው ያለው ስፖንሰሩ? ምንም የማውቀው ነገር የለም፣ ተጠያቂ አይደለሁም ነው ያለው። ልጁንም ማንም አልጠየቀውም። ፍርድ ቤት በኤምባሲ በኩል አድርጋ ለስንት ወር ተመላለሰች። ከአቅሟ በላይ ሆኖባት እንግዲህ ዩዋ ላይ ቀርባ ነበር እሷ ልጅቷ ራሱ ማለት ነው። አይታችኋታል ብዬ አስባለሁኝ። አሁን ላይ ጊዜው ከባድ ነው። በቻላችሁት መጠን ተጠንቀቁ። ብርም ስትልኩ ደግሞ አብዝታችሁ አትላኩ። ትንሽ ትንሽ እያደረጋችሁ ብዙ ብር ቢኖራችሁ ራሱ ቀነስ ቀነስ እያደረጋችሁ ላኩ። የሆነ ነገር ከሆናችሁ በኋላ ማለቃቀስ ምንም ለውጥ ያመጣል ብዬ አላስብም። አንዳንድ ሰው emoji የምታለቅሰዋን emoji አሻንጉሊት ይልክላችኋል። ከዚህ የተለየ ነገር ምንም የሚፈጠር ነገር የለም እና ጥንቃቄ አድርጉ። በተለይ ግን ወንድ ልጅ ወደ ዱባይ የሚመጡ ወንድሞቻችን በጣም ስቃይ ነው፣ ማርያምን ስቃይ። ስራው በጣም ከባድ፣ ደሞዙ በጣም ትንሽ። እንደዚያ መሆኑ ደግሞ ስራ ራሱ እንደ ልብ የለም። ብዙ ነገር እያየ ነው በየሚዲያው መቼም ሁላችሁ የምታዩት ነገር ነው። እና የወንድ ልጆች ስቃይ ነው አረብ ሀገር፣ የትኛውም ቢሆን የትኛውም አረብ ሀገር እና መቼም ከባድ ነው። ሀገራችን ላይ ያለው ነገር ሁሉ ከባድ ባይሆን ማንም ሰው ስደትን አይመርጥም። ግን ቢቻል እዚያው ሀገራቸው ቢሰሩ አሪፍ ነው ብዬ አስባለሁኝ። በተረፈ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። አምላክ ሀገራችንን ሰላም ያደርግልን። ቻው።